ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተባበሩት መንግስታት ድርጅት አማራ ክልልን የተመለከተ አዲስ ሪፖርት ይፋ አድርጓል። በሪፖርቱ በክልሉ ከባለፈው ሐምሌ ወር ወዲህ ወደ 200 የሚጠጉ ሰዎች መገደላቸውን አመልክቷል። ሌሎችንም ጉዳዮች አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአማራ ክልል ከሐምሌ ወር አንስቶ ቢያንስ 183 ሰዎች መገደላቸውን የመንግስታቱ ድርጅት ሪፖርት አመልክቷል። በተባበሩት መንግስታት የሰብአዊ መብቶች ድርጅት ግጭት እያስተናገደ በሚገኘው የአማራ ክልላዊ መንግስት ከባለፈው ሐምሌ ወር አንስቶ ቢያንስ 183 ሰዎች ተገድለዋል ያለው ዛሬ ባወጣው መግለጫ ነው። ሪፖርቱ በክልሉ በመንግስት ጸጥታ ኃይሎችና በፋኖ መካከል ግጭት ተነስቶ የአስቸኳይ ጊዜ አዋጅ ከታወጀ ወዲህ ከ1000 በላይ ሰዎች መታሰራቸውንም ይፋ አድርጓል። የመንግስታቱ ድርጅት እንዳለው ከሆነ እስር ሲፈጸም የቆየው ቤት ለቤት ሲሆን በአብዛኛው ወጣት የሆኑ ታሳሪዎች ፋኖን ትደግፋላችሁ በሚል መታሰራቸውንም አመልክቷል። የተባበሩት መንግስታት ድርጅት በክልሉ ያለው የጸጥታ ሁኔታ አሳሳቢ መሆኑንም ጠቅሷል። በሌላ በኩል ይሄ የመንግስታቱ ድርጅት ሪፖርት የይገባኛል ጥያቄ ባለበት በምዕራብ ትግራይ ከ250 በላይ የትግራይ ተወላጆች መታሰራቸውን ጠቁመዋል። እነዚህ ሰዎች የታሰሩት የአማራ ፖሊስ ባለስልጣናትና የአካባቢ ሚሊሻዎች በአንድነት ባካሄዱት ዘመቻ ነው ተብሏል። ወደ ተከታዩ መረጃ እንለፍ። በደራ ወረዳ በኦነግ ሸኔና በፋኖ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መደረጉ ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ጉንደ መስቀል ከተማ በኦነግ ሸኔና በፋኖ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መደረጉን የዘገበው አዲስ ማለዳ ነው። ጋዜጣው የከተማው ነዋሪዎች ነገሩኝ ብሎ እንደዘገበው ከቅዳሜ ነሐሴ 20 ጀምሮ በሁለቱ ታጣቂ ኃይሎች መካከል በከፍተኛ የጦር መሳሪያ የታገዘ የተኩስ ልውውጥ እየተደረገ ነው። ይህም በወረዳው ዋና መቀመጫ ጉንደ መስቀል ከተማ ሰላማዊ ነዋሪዎች ላይ ከፍተኛ የደህንነት ስጋት መደቀኑንም አመልክተዋል። በተጨማሪም አደሬ ገመቹ፣ በአቡዱሬና ሰለልኩላ በተባሉ ስፍራዎች በኩል ግንቢ እንዳቆና ባላ ወደ ተባሉ ቦታዎች ከገቡ የኦነግ ሸኔ ታጣቂዎች በርካታ የቡድኑ አባላት መገደላቸውንም የዓይን እማኞች መናገራቸውን ዘገባ አመልክተዋል። በትላንትናው ዕለት በጉንደ መስቀል ከተማ በርካታ የፋኖ ታጣቂዎች መኖራቸው የተነገረ ሲሆን የአገር መከላከያ ሰራዊት ወደ ቦታው እያቀና መሆኑም ተሰምቷል። በተጨማሪም ቀደም ሲል የኦነግ ሸኔ አባል ናችሁ በሚል በቁጥጥር ስር የዋሉና የተሃድሶ ስልጠና የወሰዱ ከ180 በላይ ግለሰቦች በኦሮሚያ ልዩ ኃይል ታጅበው ቅዳሜ ዕለት ከፍቼ ወደ ደራ መግባታቸውም ተሰምቷል። በኦሮሚያና አማራ ክልል አዋሳኝ የሚገኘው ደራ ወረዳ ተደጋጋሚ በሚነሱ የወሰን ጥያቄዎች በርካታ ውዝግብና ግጭቶች ሲደረጉበት የቆየ ነው። በጉዳዩ ላይ ከደራ ወረዳ አስተዳደር እንዲሁም የሰላምና ጸጥታ ጽሕፈት ቤት የተሰጠ ምላሽ የለም። በሌላ በኩል ከትላንት ረፋድ ጀምሮ በኦሮሚያ ክልል ሰሜን ሸዋ ዞን መንዲዳ ከተማና ከአማራ ክልል አዋሳኝ በሆኑ ቦታዎች በኦሮሚያ ልዩ ኃይልና በፋኖ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መደረጉም ተሰምቷል። ወደ ሶስተኛው መረጃ እንለፍ። የዶጋ ሕዝብ በልዩ ወረዳ የመደራጀት የመብት ጥያቄው ሊከበር ይገባል ሲል የዶንጋ ሕዝቦች ዲሞክራሲያዊ ፓርቲ ጠይቋል። በአዲሱ የማዕከላዊ ኢትዮጵያ ክልል በከምባታ ጠምባሮ ዞን ስር የሚገኘው የዶንጋ ሕዝብ በልዩ ወረዳ የመደራጀት የመብት ጥያቄው ሊከበርለት ይገባል ሲል የዶንጋ ሕዝቦች ዲሞክራሲያዊ ፓርቲ የጠየቀው ዛሬ ነው። ፓርቲው በሰጠው መግለጫ የዶንጋ ሕዝብ ልዩ ወረዳ ለመሆን ያቀረበውን ጥያቄ የዞኑ መንግስት አፍኖ ይዞታል ያለ ሲሆን ይህን ኢፍትሐዊ የሆነ የዞን ጣልቃ ገብነት የክልሉ መንግስት በቶሎ ሊያስቆም ይገባል ብሏል። የዶንጋ ብሔረሰብ ከክላስተር አደረጃጀት አንዱ የሆነውን የማዕከላዊ ኢትዮጵያ ክልል መስራች ከሆኑ 10 ብሔሮች አንዱ መሆኑን ያስታወሰው ፓርቲው ነገር ግን በኢትዮጵያ በተደረጉት በስድስቱም ብሔራዊ ምርጫ ላይ መሳተፍ አለመቻሉን አሳውቋል። በተጨማሪም በህዝብ ተወካዮች ምክር ቤት እስካሁን ተወካይ የሌለው ጭቁን ህዝብ ነው ሲልም ፓርቲው በመግለጫው አስታውቋል። የዶንጋ ህዝብ ለመደራጀት በህግ የሚያስፈልገውን መስፈርት ሁሉ አሟልቶ ጥያቄ ማቅረቡንም በመግለጽ ነገር ግን የዞኑና የክልሉ መንግስት የስራ ኃላፊዎች ጥያቄው እንዳይመለስ አፍነው በመያዝ ከፍተኛ ጭቆና እያደረሱበት ነው ሲልም ፓርቲው ወቅሷል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓት ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
።
እነዛ ጉዳዮች ቤት
እንደ አባል ለማምጣት